በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ የታላቁ አባታችን የአቡነ ተክለ ሃይማኖት ወዳጆች ምዕመናን እና ምዕመናት እንዲሁም ሕፃናት፣ በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? እንኳን አደረሳችሁ። መምህራችን እንደነገሩን ባለፈው ሳምንት በእንተ ጸሎት ብለን ስለ ጸሎት ጀምረን ነበረ። ዛሬ እናጠቃልላለን። ጥያቄ ያላችሁ ጥያቄ ማቅረብ ትችላላችሁ ባልነው መሰረት አንድ ጥያቄ አቅራቢ መጥተዋል። ግን ሶስት ጥያቄዎች ናቸው ያሉት። ስለዚህ እናንተን ወክለው እነዚህን ጥያቄዎች በኋላ ላይ እንመልሳቸዋለን። በመጀመሪያ ግን ባለፈው ሳምንት የነበራችሁ እጃችሁን ብታወጡልኝ ደስ ይለኛል። የዛሬ ሳምንት የነበራችሁ ጥሩ ነው፣ እግዚአብሔር ያክብርልኝ። አውርዱ። የዛሬ ሳምንት ያልነበራችሁ በሆነ ምክንያት ቀርታችሁ ዛሬ የመጣችሁ እስከፍ አድርጉት። እሺ፣ ግማሽ ግማሽ ነው ማለት ነው። ስለዚህ የባለፈው ሳምንት አንድ 2 ደቂቃ ተጠቅሜ እከልስና ወደ ዛሬው እንሄዳለን፣ እኩል ለማድረግ ያህል ማለት ነው። ያነሳነው ርዕስ ስለ ጸሎት ነው። በዚህ ርዕስ አምስት ነገሮችን እናያለን ነበር ያልነው። አንደኛ ጸሎት ምንድን ነው? ሁለተኛ ተነስታችሁ ጸልዩ ማለት ምን ማለት ነው? ሶስተኛ ፈተና ምንድን ነው? አራተኛ ፈታኞቻችን እነማን ናቸው? አምስተኛ ፈተናና ጸሎት የሚያገናኛቸው ምንድን ነው? ምክንያቱም የተነሳንበት የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 22 ቁጥር 46 ላይ ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ ይላል እና ይሄ ማለት ምን ማለት ነው የሚለውን ከመግቢያው ጀምረን ብዙ ማብራሪያዎችን ካደረግን በኋላ ጸሎት ማለት የሰው ከእግዚአብሔር ጋር የሚያደርጋት ንግግር መሆኑን አንስተናል። ከእግዚአብሔር ጋር የምንነጋገረው ንግግር ነው። ጸሎት ምድቡ ሶስት ነው። የግል ጸሎት አለ፣ የቤተሰብ ጸሎት አለ፣ የማህበር ጸሎት አለ። ጸሎት ሶስት ነገሮችን ይዟል። ምስጋና አለ፣ ልመና አለ፣ እንደገና ደግሞ ምልጃ አለ ብለን አደራረሱ በመጽሐፍ፣ በቃል፣ በዜማ፣ በንባብ የጸሎት መጽሐፍቶቻችንን በተመለከተ ጥንቃቄ እንድታደርጉ ተነጋግረናል። በሁለተኛ ደረጃ ተነስታችሁ ጸልዩ ማለት ምን ማለት ነው? ፊት ለፊት ያለው ጸሎት ቆሞ ነው የሚጸለየው። ታጥቆ ቀጥ ብሎ ቆሞ ሕዋሳትን ሰብስቦ መጸለይ ያስፈልጋል። ግን ምስጢሩ ተነስታችሁ ማለት ታጥቃችሁ፣ ወስናችሁ፣ አምናችሁ፣ ንስሐ ገብታችሁ፣ ሳትሰለቹ በእምነታችሁ ጸንታችሁ ጠንክራችሁ ጸልዩ። ከክፉ ነገር ወጥታችሁ የበደላችሁትን ወይም የበደላችሁን ሰው ይቅርታ ጠይቃችሁ የቀማችሁትን መልሳችሁ ከተጣላችሁት ጋር ታርቃችሁ ንስሐ ገብታችሁ ተነስታችሁ ወስናችሁ ጸልዩ የሚል እንድምታ እንዳለው ተነጋግረናል። ሶስተኛው ፈተና ምንድን ነው የሚለውን እንዳለ ትርጉሙ ፈተና ማለት ጥርጥር ማለት ነው። ፈተና ማለት ክህደት ማለት ነው። ፈተና ማለት ገሃነም ማለት ነው። ወደ ፈተና እንዳትገቡ ማለት ወደ ጥርጥር እንዳትገቡ፣ ወደ ክህደት እንዳትገቡ፣ ወደ ገሃነመ እሳት እንዳትገቡ ተግታችሁ ጸልዩ። ስለዚህ ሳይያዙ ነው ሳይያዙ ይላሉ ኢትዮጵያውያን። ከተያዙ ብዙ ነው መዘዙ እና ከመግባት አስቀድሞ መጸለይ እንደሚያስፈልግ ነው ያነሳ ነው። እነዚህም ባለፈው ሳምንት በስፋት የተነጋገርንባቸው ሶስቱን ማለት ነው። ዛሬ ከአራተኛው ነው የሚጀምረው። አራተኛው ፈታኞቻችን እነማን ናቸው የሚለው ነው። ወደ ፈተና እንዳትገቡ ስንባል ፈተናውን የሚያመጡት የፈተናው ነቅ ወይም ምንጭ ምንድን ነው? ምክንያቱም ከምንጩ ማድረቅ ስለሚያስፈልግ ማለት ነው። እዚህ አካባቢ በጣም ዝንቦች የሚያስቸግሩ ከሆነ ዝንቦቹን ለመግደል ከመረባረብ ዝንቦቹን የሳባቸው ነገር ምንድን ነው ብሎ ቆም ብሎ ማሰብና ዝንቦች ደግሞ ቆሻሻ ነው የሚፈልጉትና ስለዚህ ያንን ቆሻሻ ማጽዳት ያስፈልጋል ማለት ነው። ልክ እንደዚህ ከምንጩ ማድረግ፣ ቆሻሻው ሲጸዳ ዝንቦቹ ይወገዳሉ። ስለዚህ ፈተናውን ለማስወገድ የፈተናውን ምንጭ ማወቅ ያስፈልጋል እና ፈተና የሚነቃው ወይም የፈተናዎቻችን ምንጮች ሶስት ናቸው። ስንት ናቸው አልኳችሁ? ሶስት ፈታኞች ናቸው ያሉን ማለት ነው። የመጀመሪያው ፈተና የሚነቃው ወይም የፈተና ምክንያት የሚሆነው ፈቃደ ስጋችን ነው። ሰው ሆኖ መፈጠራችን፣ ይሄ የለበስነው ስጋ በራሱ የፈተና ምንጭ ነው። ሰው በመሆናችን እንራባለን፣ ስንራብ እንፈተናለን፣ ልንሰርቅ እንችላለን፣ እናማርራለን። ሰው በመሆናችን እንጠማለን፣ ሰው በመሆናችን ይደክመናል፣ ሰው በመሆናችን ይሰለቸናል። ሰው በመሆናችን የምናደርጋቸው ነገሮች አሉ። አሁን ይህንን ጥያቄ በወረቀት ጽፈው የሰጡን ጠያቂያችን በደንብ መስማት አለብዎት። የእርስዎም መልስ እዚህ ውስጥ ስላለ ማለት ነው። በኋላ ጥያቄውን አነሳዋለሁ። ሰው ስለሆንን ነው። ለምንድን ነው እኔ ጸሎት ስጸልይ አእምሮዬ ባካና የሚሆነው ይላል አንዳንድ ሰው። እኛ መልአክ አይደለንም፣ ሰዎች ነን። ይሆናል። ይሄን ቀጥ ማድረግ አይቻልም በተአምራት ካልሆነ በስተቀር። ግን አእምሯችን የሚያሳስበንን ነገር ላለማድረግ መጠንቀቅ ነው በተቻለ መጠን ማለት ነው። ስለዚህ ሰዎች ስለሆንን እንፈተናለን። በዚህ በመጽሐፍ ቅዱስ በገላትያ መልእክቱ፣ ለገላትያ ሰዎች በጻፈው መልእክቱ ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 1 ቁጥር 19 ላይ የሥጋ ሥራ የተገለጠ ነው ይላል። የሥጋ ሥራ የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜ እንዳልኩ እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም ይላል። በጣም የሚገርመው መናፍቅነት ራሱ የሥጋ ፈቃድ ነው። መናፍቅ መሆን፣ መጠራጠር፣ ከእውነተኛይቱ ሃይማኖት መውጣት ስጋዊ ፍትወት አለው ማለት ነው። ስጋዊ ፍላጎት አለው እንጂ የነፍስ ጉዳይ አይደለም ብሎ ነው የሚያመጣው። ስለዚህ እነዚህ ሰው በመሆናችን የስጋ መሬት ወድቆ አፈር ሳይዝ እንደማይነሳው ማለት ነው። ወይም አንድ ሰው ወፍጮ ቤት ገብቶ ዱቄት ሳይነካው እንደማይወጣ ማለት ነው። የዱቄቱ መጠን ይለያያል እንጂ በዚህ ዓለም ላይ እስካለን ድረስ በፈተና የታጠረ ነው ሕይወታችን። ፈተና የግድ ነው፣ ያጋጥመናል። የራሳችን ሰው በመሆናችን በዚህ ምድር ላይ ስንኖር ከስጋ ፈቃዳችን የተነሳ ከሰውነታችን የተነሳ ፈተና ይነቃል። ለዚህ ነው ስጋችንን በጾም በጸሎት በሰጊድ እንድናደክመው ቤተክርስቲያን ስርዓት የሰራችልን ማለት ነው። ስጋችንን እዚህ ቁጭ አድርገን በቤተ ክርስቲያን ማለት ነው በቤተ መቅደሱ እንድንጸልይ፣ የእግዚአብሔር ቃል እንድንሰማ፣ ገድሉን እንድናነብ ስጋችንን ለማድከም የተሰሩት ስርዓቶች በሙሉ ከዚህ አንጻር ነው። ስጋ ካልደከመ በጣም ከባድ ስለሆነ ማለት ነው። ስለዚህ የስጋ ፈቃድ አንዱ ነው። ከሰውነታችን የሚነቁ ወይም የሚመነጩ ፈተናዎች አሉ። ለምን ይሄ አጋጠመኝ ማለት አይቻልም። ለምንድን ነው ማዝነው? ለምንድን ነው የምተክዘው? ለምን ውስጤ ይረበሻል? ለምን እፈራለሁ? ለምን እደነግጣለሁ ማለት አይቻልም። እንደዚህ አይነት ነገሮች ያጋጥማሉ። ግን እነዚህ ማስወገጃ መንገዶች ደግሞ አሉ፣ ተቀምጠውልናል ማለት ነው። ሁለተኛው ዓለም፣ የዚህ ዓለም ኑሮ፣ ሹመቱ፣ ሽልማቱ፣ ስልጣኑ፣ ዕውቀቱ፣ ሀብቱ፣ በዚህ ዓለም ላይ ያለው ሕይወት በራሱ ፈታኝ ነው። ለዚህ ነው ዓለምን ንቀው ትተው እንደነ ተክለ ሃይማኖት አይነቶቹ ታላላቅ አባቶቻችን የመነኑት የወጡት ለዚህ ነው። ሰይጣንን ሽሹት እምቢ በሉት እንደተባለ ሁሉ ከዚህ ዓለምም በአፋ ሆነው በውጭ ሆነው ማለት ነው በተጋድሎ ተጸምደው እግዚአብሔርን ይማጸኑ የነበሩት ከዚህ የተነሳ ነው። ስለዚህ በዓለም ውስጥ እስካለን ድረስ ዓለም በራሱ በእኛ ላይ በተለይ በክርስቲያኖች ላይ የሚያሳድረው ተጽዕኖ አለ። ዓለም ሲባል የዚህ ዓለም ኑሮ፣ የዚህ ዓለም ሹመት፣ የዚህ ዓለም ሽልማት ፈተና ነው። በአንደኛ የዮሐንስ መልእክቱ ምዕራፍ 2 ቁጥር 15 ላይ ወንጌላዊ ቅዱስ ዮሐንስ ሲናገር ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ወይም የእግዚአብሔር ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። ስለዚህ ይህንን ዓለም መናቅ ያስፈልጋል። አሁን ይህንን ዓለም መናቅ ማለት በዓለም ውስጥ ያለውን ነገር በሙሉ መተው ወይም ደግሞ አለመጠቀም ማለት አይደለም። ለምሳሌ እውቀት፣ ገንዘብ፣ ስልጣን በዓለም ውስጥ የሚገኝ ነው። ይሄንን ናቁት ማለት አታምልኩት ማለት ነው። ገንዘብን አትጠቀሙበት ማለት አይደለም። ገንዘብ እንዳይሰራባችሁ በገንዘብ ግን ስሩበት። ሰው ሰርቶ ለፍቶ ገንዘብ ቢያጠራቅም በገንዘቡ ቢሰራበት ኃጢአት አይደለም። ለገንዘብ ግን ብሎ ማተቡን መበጠስ የለበትም። ስለ ገንዘብ ብሎ ሃይማኖቱን መካድ የለበትም። ስልጣንም ቢኖረው በክርስትናው ድሃ የተበደለው ፍርድ ሲጎድል፣ ድሃ ሲበደል ቢያቀናና ቢያስተካክልበት በራሱ ችግር የለውም። እነ ኒቆዲሞስ ሌሎቹም መጥቀስ ይቻላል። ባለስልጣን የነበሩ ግን እግዚአብሔርን የሚከተሉ የነበሩ ብዙ ቅዱሳን አሉ። ስልጣናቸውንም ትተው በስልጣናቸውም እያሉ ሰው የምናገለግልበት እስከሆነ ድረስ በራሱ ችግር የለውም። ባለስልጣናትን አትነቅፍም ቤተክርስቲያን። ስልጣናቸውን ተጠቅመው ግን ክርስትናቸውን ማቀጨጭ፣ ነፍሳቸውን መጉዳት ግን የለባቸውም። ስልጣናቸውን ተጠቅመው በራሳቸው ላይ እንዲሆን የማይፈልጉትን በሌላ ሰው ላይ ግን የሚያደርጉ ከሆነ እግዚአብሔር ትምክህተኞችን፣ ትዕቢተኞችን ይቃወማል። ስለዚህ ከባድ ነው የሚሆነው። በስልጣን መስራት ይቻላል፣ በራሱ ችግር የለውም ማለት ነው። ሀብትም እንደዚሁ ነው፣ ስልጣንም እንደዚሁ ነው፣ እውቀትም እንደዚሁ ነው። አሁን በእውቀት መጠቀም ይቻላል። ይሄ እኔ የምናገርበት መሳሪያ ድምፅን ያጎላል። ሰዎች በተሰጣቸው እውቀት የሰሩት ነው። እኔ የምናገረውን የምሰጠውን ትምህርት ወይም የምናገረውን ቃል እግዚአብሔር ቀርጾ ለሌላው ማስተላለፍ እውቀት ያገኘው ወይም በእውቀት የተገኘ መንገድ ነው። ስለዚህ ይህን ለበጎ መጠቀም፣ በተለይ ማህበራዊ ሚዲያውን ማለት ነው፣ ለመልካም ነገር መጠቀም፣ የምስራች ለመናገር መጠቀም በራሱ ክፋት የለውም። የለበስነው ልብስ በእውቀት የተገኘ ነው። የሚበራው መብራት፣ የተቀመጠበት መቀመጫ በእውቀት የተገኘ ነው። ስለዚህ በራሱ እውቀት አይኮነንም ለበጎ እስከተጠቀምንበት ድረስ ማለት ነው። ግን እንዳናመልከው ነው። እድሜ ለእውቀቴ፣ ሳይንስ ምስጋና ይግባውና እድሜ ለገንዘቤ፣ እድሜ ለስልጣኔ እያለን እንዳንመካበት እነዚህን ሽሹ። ከዓለም ፈተና በዓለም ውስጥ እስካለን ድረስ ይነቃል፣ ወይም የፈተና ምንጭ ናት። የዚህ ዓለም ኑሮ ህይወት የፈተና ምንጭ ነው ማለት ነው። ሶስተኛው እና የመጨረሻው የፈተና ምንጭ ወይም ፈተና አምጪ ተብሎ የተጠቀሰው ዲያብሎስ ነው፣ ሰይጣን ነው። እግዚአብሔር ይሰርልን በእውነት በቸርነቱ። ሶስተኛ ደረጃ ላይ የተጠቀሰው ምክንያት ስላለው መጀመሪያ ሰው የሚፈተነው ከውስጥ ነው። ፈተና ከውስጥ ይነቃል። ልክ እንደ ይሁዳ ማለት ነው። ይሁዳ በራሱ ነው በገንዘብ ፍቅር ተነድፎ ገንዘቡ ሲባክን የተመለከተ መሰለው። ለክርስቶስ የተደረገውን ክርስቶስ የተቀባውን ሽቱ ዋጋውን አይቶ እንዴት ይሄ ገንዘብ ይባክናል አለ። መውሰድ ስለፈለገ እሱ ማለት ነው። ከዛ ይሄንን ተመለከተና ሰይጣን 30 ብር የሚያገኝበትን መንገድ መራው ማለት ነው። መጀመሪያ ይሄ proposal የሚለው ወይም ደግሞ አቅዱን እቅዱን የምንሰራው እኛ ነው። ገንዘብ የሚገኝበትን መንገድ ወይም ኃጢአቱን የምንሰራበትን መንገድ የሚያመቻችልን ደግሞ ሰይጣን ያመቻቸዋል። እሱ ፍላጎቱ ከኛ ሲነቃ እሱ ደግሞ ነገሮችን ያስተካክላል እና 30 ብር ሳይሆን ሌላም የምታገኝበትን ነገር አሳያለሁ ብሎ ወደ አይሁድ ወሰደው ማለት ነው። ስለዚህ ክርስቶስን አሳልፌ ብሰጣችሁ ምን ትሰጡኛላችሁ? የፈለግከው። አይ እኔ የምፈልገው 30 ብር ብቻ ነው። መዝነው ሰጡት ይላል። የሚገኝበትን ነገረው እሱ ማለት ነው። የሚመጣው መጨረሻ ላይ ነው። ሰይጣን ምንድነው የሚሉት ኢትዮጵያውያን? ጅብ ማነው ውሻ በቀደደ ምን ይገባል ይላል። ውሻ ትንሽ ነው የሚቀደው። ጅቡ ደግሞ የሚፈልገው አንገቱን ማስገቢያ ነው። ትከሻውና ትከሻው ላይ ነው። አዩ ብድግ አድርጎ ቤቱን ሊያነሳው ይችላል። ትንሽ ቀዳዳ ነው የሚፈልገው። ቀዳዳው የሚከፈተው በስጋ ፈቃድ ነው። ቀዳዳው የሚከፈተው በዙሪያችን በምናየው ነገር ነው። ያን ጊዜ ዲያብሎስ ይገባል ማለት ነው። ያለውም ክርስቶስ ይህንን ነው። ሰይጣን የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይሽከረከራል ያለ ቅዱስ ጴጥሮስ። የእግዚአብሔር ቃል የሚነግረን ይህንን ነው። ዙሪያ መሽከርከር ነው። እሱ አይመጣም። ጠጋ ስንልለት ነው ሰልቀጥ የሚያደርገን እንጂ አይደርስም፣ አጠገባችን አይደርስም። ግን ይሽከረከራል። የሚውጠውን ይፈልጋል። የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይላል። በምናየው፣ በምንሰማው፣ በሹመቱ፣ በሽልማቱ፣ በምንለብሰው ልብስ፣ በምንበላው መኪና፣ በምንኖረው ኑሮ ይፈትነናል። ምክንያት እየፈለገ ፈንቅሎ ያወጣናል ማለት ነው።
የመጨረሻው እሱ ነው። መጽሐፍ ቅዱስም ይላል የማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ፈታኙ ቀርቦ ይላል ወደ ክርስቶስ ማለት ነው። ምኑ ቀርቦ ነው የሚለው? ፈታኙ ማለት ነው። ፈታኙ ቀርቦ ይላል ወደ ክርስቶስ ጥያቄ ሲያቀርብለት እናያለን። ደፋር ነው። ወደ ክርስቶስም ቀርቧል። እኛማ የለንም ማለት ነው። እዚህ ቀርቦ ጥያቄ ያቀርባል። ፈታኙ ይቀርባል፣ መጨረሻ ላይ ይመጣል። በዚህ በሉቃስ ወንጌል ምዕራፍ 22 ቁጥር 3 ላይ ሰይጣንም ከ12ቱ ቁጥር አንዱ በነበረ የአስቆሮቱ በሚባለው በይሁዳ ገባ። ይሁዳ ሰይጣን እንዲገባ ልቡን ከፍቷል። መጀመሪያ ማለት ነው። ለክርስቶስ በሚደረገው ነገር ክርክር አነሳ። አሁን ስለ ክርስቶስ የሚደረገው ነገር ባከነ ይባላል። አንዳንድ ሰዎች እኮ ቤተክርስቲያን የቆዩበትን እድሜ calculate ያደርጉና ሌሎች ሰዎች ትተዋቸው እንዲሄዱ ሲሰማቸው እድሜን ቤተክርስቲያን በመመላለስ ጨረስኩት ይላል። በጣም ይገርማል። ዝም ብዬ ስወጣ ስገባ ጨረስኩት። የባከነ እድሜ አድርገው የሚያስቡ አሉ። ከእግዚአብሔር ጋር መኖርን ማለት ነው። እግዚአብሔር ሁላችንም ይቅር ይበለን። በቤተ መቅደሱ መኖርን እንደ ባከነ እድሜ ቆጥሩ። ይሁዳ ለክርስቶስ የቀረበውን ሽቶ እንደ ባከነ ቆጠረ። የሁሉ ገንዘብ ለምን ይባክናል? ለምን ለድሆች አይሰጥም? ማለት ለክርስቶስ የተደረገውን ነገር እና ይሄን ሲል ነው ልቡ ተከፈተ። ያን ጊዜ ተጠርጎ አጊጦ አገኘው ማለት ነው። ከበጎ ስራ ተጠርጎ፣ ከፍቅር ተጠርጎ፣ ከሃይማኖት ተጠርጎ ባዶ ሆኖ አገኘው፣ ገባበት ይላል። እግዚአብሔር ከዚህ ይሰውረን ሁላችንም። ሄዶም እንዴት አሳልፎ እንደሚሰጣቸው ከካህናት አለቆችና ከመቅደስ አዛዦች ጋር ተነጋገረ። እነሱም ደስ እያላቸው ገንዘብ ሊሰጡት ተዋዋሉ። እሺም አለ። ሕዝቡ በሌለበት አሳልፎ እንዲሰጣቸው ምቹ ጊዜ ይፈልግ ነበር ይላል። አይገርም? አሁን እኮ በቤተክርስቲያን ውስጥም አንዳንድ ሰዎች አሉ፣ ቀብድ ይበሉ ለጠላት አሳልፎ ሊሰጧት ማለት ነው። ምቹ ጊዜ የሚጠብቁ እግዚአብሔር ስለሚቀድም ነው እንጂ ብዙ ሰዎች አሉ ተመሳስለው የቤተክርስቲያንን ገበና ምስጢር እያወጡ እየሸጡ ገንዘብ የሚያገኙ ማለት ነው። አሁን ማህበራዊ ሚዲያ ላይ አሉ፣ ዞር ዞር ብትሉ ታገኟቸዋላችሁ። ዩቲዩብ ላይ፣ ፌስቡክ ላይ፣ ቴሌግራም ላይ በጣም በሚያሳዝን መልኩ ይሁዳ ክርስቶስን የሸጠው አንድ ጊዜ ነው። በየቀኑ የሚሸጡት አሉ። በየቀኑ ገንዘብ ለማግኘት ጳጳሳቱን በመንቀፍ፣ ፓትርያርኩን በመስደብ፣ ቤተክርስቲያን በማንጓጠጥ በጣም ያሳዝናል። አሁን በቅርቡ እንኳን ቅድስት ሥላሴ ሲመረቅ እንዳትሄዱ የሚሉ ሰዎች ነበሩ። አፍ አውጥተው እንዳትሄዱ ቤተክርስቲያን። በጣም ያሳዝናል። ዲያብሎስ እንኳን እንደዚህ አፍ አውጥቶ እንዳትሄዱ አላለም። ችግር ካለን ሄደን ነው መጋፈጥ ያለብን እንጂ ከቤተክርስቲያን ቀርተን ነው እንዴ? ከማስቀደስ ቀርተን፣ ታቦት ከማንገስ ቀርተን፣ ቤተክርስቲያን ከመቃኘው ወደ ዋናው ሕንፃ በሚገባበት ቀን እንዳትሄዱ ብሎ የሚያውጃል። ይሄ ክርስቲያን ነው እንዴ? እንዴት ነው እንዳትሄዱ የሚባለው? ሄዳችሁ ግን እንዲህ አድርጉ ቢሆን እንኳን ጥሩ። ከእግዚአብሔር ቤት የት ነው የምንቀረው? እናንተ ቤታችሁን ትኋን ቢወረው እና ጎረቤታችሁ በቃ እዛ ቤት እንዳትገባ አቃጥለው ቢላችሁ ትሰሙታላችሁ? ቤቱ ውስጥ ትኋን ቢገባ ወይም ተባይ ቢገባ ቤቱን ምንድን ነው የምታደርጉት? ታቃጥሏታል አይደል? ተባዩን ማስወጣት ነው። ጎበዝ እንረባረብና ተባዩን እናስወጣው ነው የሚለው ጎረቤት እንጂ እንዳትደርስ እዛ ቤት አቃጥሎ ይላል። ማን ነው? እነዚህ ጀርባቸው መጠናት አለበት። የሆነ ነገር ኮሽ ባለ ቁጥር የገሌን መስቀል እንዳትሳለም ይላል። ምን አገባው? እገሌ መስቀል አለው እንዴ? ሲጀምር መስቀል የማን ነው? የክርስቶስ ነው። የአባ ገሌ እኮ አይደለም። በደንብ ነው የምሳለመው ከአባ ገሌ። እኔ አይደለም ስልጣኑ የሰጠኋቸው እግዚአብሔር ይፍታ ነው እንጂ የሚሉት በእኔ መስቀል ፈትቻለሁ ይላሉ። እንዴ እሳቸው አኩራፊ ትውልድ እንዲፈራ ያደርጋሉ። ይሄ ቀስ በቀስ አንዳንዶችም ይላሉ እንዲህ እንዲህ አድርገን ለመቃወም የጥምቀት በዓልን እንዳናከብር፣ የመስቀል በዓልን እንዳትወጡ፣ ወደ ቤተክርስቲያን እንዳትሄዱ ይላሉ። እንዳትሰሙ ምዕመናን እንዳትሰሙ። ከቤትህ ቅር የሚል ቤትህን ለመዝረፍ የተዘጋጀ ሰው ነው ማለት። ከቤተክርስቲያንም አንቀርም። እንዴት እንቀራለን?
የሚመጡትን መልእክቶች በደንብ አድርገን መርምረን መስማት ይገባናል። የዲያብሎስ ሽንገላ እጅግ በጣም ከባድ ነው። በጣም ከባድ ነው። ራሱ መጽሐፍ ቅዱስ ነው የሚነግረን። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ኤፌሶን ምዕራፍ 6 ቁጥር 11 ላይ የዲያብሎስን ሽንገላ እንድትቃወሙ የእግዚአብሔርን ዕቃ ጦር መከላከያውን ልበሱ ይላል። የእግዚአብሔር ዕቃ ጦር የተባለው ምንድን ነው? ጾም፣ ጸሎት፣ ስግደት፣ ንስሐ፣ ቁርባን፣ ንጽህና፣ ቃለ እግዚአብሔር። ይኸው እንደዚህ ተሰብስቦ የቅዱሳኑን ገድል መስማት፣ የእግዚአብሔርን ቃል መስማት፣ ይሄ ጦር ነው። ይሄ መከላከያ ምሽግ ነው። ከዲያብሎስ ሽንገላ ለማምለጥ ማለት ነው። ፈታኞቻችን እነዚህ ሶስቱ ናቸው። ለዚህም ነው ተነስታችሁ ጸልዩ የተባለ። የሥጋ ፈቃዳችሁን ለማድከም ተነሱና ጸልዩ። የዚህን ዓለም ኑሮ፣ ሽልማት፣ ስልጣን፣ ሁካታ ለመቃወም ተነስታችሁ ጸልዩ። 24 ሰዓት የማያንቀላፋውን ዲያብሎስን ለመቃወም ተነስታችሁ ጸልዩ። ተነስታችሁ ጸልዩ የተባለው ለዚህ ነው። ትግቡ ወጸልዩ ከመ ኢትባኡ ውስተ መንሱት። በዚህ በማቴዎስ ወንጌል ምዕራፍ 26 ደግሞ ተግታችሁ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። አሁን ፈተናና ጸሎት ያላቸውን አንድነት እና ልዩነት ወይም ያላቸውን ህብረት ተናግሬ አጠቃልላለሁ። ተግታችሁ ጸልዩ ያለ ጸሎትና ፈተና ያላቸው ግንኙነት ምንድን ነው የሚለው የመጨረሻው አምስተኛ ላይ የምናየው ነው ማለት ነው። ፈተናና ጸሎት። ከፈተና አንጻር ጸሎት 3 ጊዜ ይደርሳል። ስንት ጊዜ ይደርሳል አልኳችሁ? አሁን 3 ጊዜ ስል ጊዜያቱን አይደለም። ይሄ በቀን ውስጥ 7 ጊዜ እንደምንጸልየው በ24 ሰዓት ውስጥ ሰኞ፣ ማክሰኞ ወይም 3 ሰዓት፣ 6 ሰዓት፣ 9 ሰዓት የሚለውን አይደለም። 3 ጊዜ ማለት ሁኔታዎቹን ነው የሚጠቅሰው። ከፈተና አንጻር ጸሎት 3 ጊዜ ይደረጋል። አንደኛ ከፈተና በፊት፣ ሁለተኛ በፈተና ጊዜ፣ ሶስተኛ ከፈተና በኋላ። አንደኛ ምን አልኳችሁ? በደንብ በሉ። አንደኛ ከፈተና በፊት፣ ሁለተኛ በፈተና ጊዜ፣ ሶስተኛስ ከፈተና በኋላ። አሁን እናንተ ከፈተና በፊት ነው ያላችሁት? ፈተና ውስጥ ነው ያላችሁት? ከፈተና በኋላ ነው ያላችሁት? ይሄ በህብረት የሚመለስ አይደለም። የየራሳችሁን ህይወት ነው። አይ በህብረት የሚመለስ አይደለም። የየራሳችሁን ስሜት አሁን ነው ያልኩት። አሁን በዚህ ቅጽበት ውስጣችሁን check ስታደርጉት ፈተና ውስጥ ናችሁ፣ ከፈተና በፊት ናችሁ፣ ከፈተና በኋላ ናችሁ። የእያንዳንዳችሁ ህይወት ሀገራዊ የሆነውን አይደለም፣ ቤተክርስቲያናዊ የሆነውን አይደለም፣ እንደ አንድ መንደር፣ እንደ አንድ ሀገር፣ እንደ አንድ እምነት አይደለም የምነግራችሁ። የግል ህይወታችሁን ውስጣችሁን የራሳችሁ ሰው የሚጸልየው በእንዲህ አይነት ሁኔታ ውስጥ ስለሆነ አንዳንድ ሰዎች ባለፈው እንዳልኩት እንደ ሁኔታው የሚጸልዩ ሰዎች አሉ። እንደ ሁኔታው ነገ ታስቀድሳለህ፣ እንደ ሁኔታው። አሁን የማታ ጸሎት የለመዱ ሰዎች እንደ ሁኔታው ነው። እዚህ ጥያቄው ላይ እንደ ሁኔታው ነው የሚጸልዩት። ቤት ውስጥ ራት ካለ በደንብ አድርገው ይጸልያሉ። ዛሬ ራት የለም ከተባለ ደግሞ አኩርፎ ይተኛል። ጸሎቱን ይቋረጣል ማለት ነው። እንደ ሁኔታው ነው። ጠዋት ላይ በሰዓቱ ከተነሳ ይጸልያል፣ አርፍዶ ከተነሳ ደግሞ ትቶት ይሄዳል። እንደ ሁኔታው ነው የሚጸልየው። ግን እንደሱ አይደለም። ግን ከፈተና አንጻር ብቻ ያለውን ነገር ላስቀምጥና ላጠቃል። ከፈተና አንጻር አንደኛ ከፈተና በፊት ይጸለያል። መነሻ ጥቅሳችንም የሚነግረን እሱም ነው። ትጉ ወጸልዩ ከመ ኢትባኡ፣ እንዳትገቡ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ሳትገቡ በፊት ማለት ነው። ሳትገቡ በፊት ተግታችሁ ጸልዩ ይላል። ቅድም ፈተና ገሃነም ነው፣ ፈተና ጥርጥር ነው፣ ፈተና ክህደት ነው ብለን ወደ ጥርጥር ከመሄዳችን በፊት ለክህደት ከመብቃታችን በፊት በእነዚህ በሁለቱ መንገድ ሄደን ወደ ገሃነም ሳንወርድ አስቀድሞ መጸለይ አስቀድሞ ማጠር ያስፈልጋል ማለት ነው።
ምን ብለን እንጸልይ? ከፈተና በፊት ምን ብለን ነው መጸለይ ያለብን? ጸሎቱም ይላል አባታችን ነው የሚለው ጸሎት ላይ አቤቱ ወደ ምን አታስገባን፣ ወደ ፈተና አታግባን፣ ከዛስ ከክፉ ሁሉ አድነን እንጂ። ይሄን አጥብቆ መጸለይ ሰምታችሁ ታውቃላችሁ? ይህንን ጸሎት ሰምታችሁት ማለት በልባችሁ እየጸለያችሁ አቡነ ዘበሰማያት ላይ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን። እኛ ፈተና የምንለው አሁን ይሄ ጊዜያዊ ነው። ቤት ማጣት፣ ስራ ማጣት፣ ቁርስ አለመብላት፣ ራት አለመብላት መጣ እሱ ነው ምናምን እሱማ ይፈራረቃል። እሱ አንዴ እንበላለን፣ አንዴ አንበላም። አንድ ጊዜ እንታመማለን፣ አንዴ ጤነኛ እንሆናለን። እሱ ከፍ ዝቅ ነው። ትልቁ ጉዳይ ግን ብትክዱስ፣ ከዚህ ሃይማኖት ብትወጡስ፣ ማተባችሁን ብትበጥሱስ፣ እግዚአብሔር አያድርገውና ተክለ ሃይማኖት ማን ናቸው ብትሉስ፣ ሌሎች ሰዎች እንደሚሉት ማለት ነው። አስባችሁታል? በጣም ከባድ እኮ ነው። የሆነ አዳራሽ ውስጥ እየጨፈራችሁ ብትገኙስ ኢየሱስ ጌታ ነው እያላችሁ በጣም ከባድ እኮ ነው። እንደሚነገረው አይደለም። አቤቱ ፈጣሪ አደራን ወደ ጥርጥር እንዳታስገባኝ። ይሰማል አይሰማም? እግዚአብሔር የኔን ጸሎት ይሰማል አይሰማም ወደሚለው ይሄ ጾም ልክ ነው ልክ አይደለም፣ መጽሐፍ ቅዱስን ባንጻፈው ገድለ ተክለ ሃይማኖት ትክክል ነው ትክክል ወደሚል እንዳታስገባኝ አምላክ ያድራል። በጣም ከባድ ነው። አሉ የሉም ተክለ ሃይማኖት ቤተ ክርስቲያን ቤተ መቅደስ ሰው የሰራው ነው ወይስ በፊት የነበረ ነው? ቤተ ክርስቲያን ኋላ ቀር አሰራር ነው ያላት ወይስ መጽሐፍ ቅዱስ የምትከተል ናት? ብዙ ሰው ተምታቶበታል። አደራህን ይባላል። የቀድሞቹ ኢትዮጵያውያን እገሌ እኮ ካደ ሲባሉ እገሌ ካዳ ድሮም ታውቆኛል አይ ድሮም ታውቆኛል ይሄ ልፍስፍስ ምናምን ውሻ አይሳደብም። እገሌ እኮ ሃይማኖቱን ካደ አበስኩ ገበሩ በስመ አብ ወወልድ ወመንፈስ ቅዱስ ይሉና ፈጣሪ እኔንስ እንዴት ታደርገኝ ይሆን? ድንግጥ ብለው ወደ ራሳቸው ነው ያመጡት። አይ የሆነ ነገር ደረሰበት፣ የሆነ አደጋ ደረሰበት ሲባል በስመ አብ ወወልድ ወመንፈስ ቅዱስ ይሉና እኔንስ እንዴት ታደርገኝ ይሆን? ጠላታቸውም እንኳን ቢሆን ማለት ነው። ከእመቤታችን የተማሩት ይሄ ነው። መጥቁል ምድር ተከፍታ ስትውጠው እመቤታችን እሰይ አላለች። አይ መጥቁል በገዛ ስራ መዳን እየቻልክ ጠፋህን ብላ አዘነች። መደንገጥ ያስፈልጋል፣ መፍራት ያስፈልጋል። ብዙዎች ይክዳሉ ብሏል መጽሐፍ ቅዱስ። ብዙ ሐሰተኞች ይነሳሉ፣ ብዙዎቹንም ያስታሉ ይላል። ተአምር አይደለም? ብዙዎቹን ያስታሉ በተባለበት ዘመን እኛ መትረፋችን ተአምር አይደለም? የእግዚአብሔር ቸርነት ካልሆነ በስተቀር ትላንት አውደ ምሕረት ላይ ሰብከው የነበሩ ሰዎች እኮ አሁን ሌላ ቦታ ላይ ያሉት እኮ። ትላንት የዘመሩትን መዝሙር አሁን እየኮነኑት እኮ ነው። ትላንት የሰበኩትን እግዚአብሔር አሁን ፍጡር እያሉት እኮ ነው። ባለማወቅ አይምሮ ነበርን አሉ። እግዚኦ እኛስ ይዘምሩ ነበር፣ እንደኛ ይሰብኩ ነበር፣ በቅኔ ማህሌቱ ያገለግሉ ነበር። አሁን ካዱት። አቤቱ ወደ ፈተና አታግባ፣ ከክፉ ሁሉ አድነን ብላችሁ ጸልዩ። አንድ ጸሎት ላሳያችሁ። መጽሐፈ ሲራክ ምዕራፍ 23 ቁጥር 4 ጠቢቡ ሲጸልይ እንደዚህ ይላል። መጽሐፈ ሲራክ ምዕራፍ ስንት አልኳችሁ? 23 ቁጥር 4 ላይ እንዲህ ይላል። ጌታዬ የአባቴ ፈጣሪ ዓይኔን የሚያስታትን ነገር አታምጣብኝ፣ ቁንጣንም አያቀናጣኝ፣ ለክፉ ሰውነትም አሳልፈህ አትስጠኝ። የሚገርም ጸሎት ነው። ዓይኔን የሚያስታትን ነገር አስቀድሞ አታምጣብኝ ወደ እኔ። እምስት ከሆነ ለምን ታመጣዋለህ? እንዳታመጣብኝ። አርቆ ማጠር ማለት ነው። አቅሜን አውቀህ ማረኝ ፈጣሪ፣ እንዳታሳየኝ፣ ዓይኔን የሚያስታትን ነገር አታምጣብኝ ጌታዬ፣ የአባቴ ፈጣሪ፣ የእነ ተክለ ሃይማኖት አምላክ አደራ ብሎ መጸለይ ያስፈልጋል ማለት ነው። ሁለተኛው በፈተና ጊዜ ነው። ይሄ ከፈተና በኋላ አጥብቆ መጸለይ፣ ፈተናው ሊመጣ ይችላል። ከፈተና በፊት እየጸለይን ግን ፈተና ይመጣል። በክርስትና ፈተና የእድገት ምልክት ስለሆነ አንድ ተማሪ 8ኛ ክፍል ሆኖ ፈተና አለ ሲባል አይደነግጥም። ወደ 9ኛ ክፍል የማለፍ ተስፋው ነው። ፈተና በሚገባ ተዘጋጅቶ ነው የሚፈተኑ። በሚቀጥለው ወደ 9 እንደሚያልፍ ተስፋ አድርጎ ማለት ነው። በክርስትና ሕይወትም ፈተና ይሄ ነው። ከአንደኛው ደረጃ ወደሚቀጥለው ደረጃ የምንሸጋገርበት። ስለዚህ ይመጣል ፈተና።
ቅድም እንደነገርኳችሁ ከሶስቱ አንጻር ይመጣል። ፈተናው ሲመጣ ደግሞ በፈተና ውስጥ እያሉ አብዝቶ መጸለይ፣ መጸለይ አይደለም፣ ምን አድርጎ መጸለይ ነው ያልኳችሁ? አብዝቶ መጸለይ፣ ተስፋ ሳይቆርጡ አብዝቶ መጸለይ። ሁለት ምሳሌዎችን እናንተ ቤታችሁ በደንብ አንብቡ። አንደኛው የማቴዎስ ወንጌል ምዕራፍ ይቅርታ፣ የማርቆስ ወንጌል ምዕራፍ 10 አንደኛው ምሳሌ የማርቆስ ወንጌል ምዕራፍ 10፣ ሁለተኛው የማቴዎስ ወንጌል ምዕራፍ 14። የማቴዎስ ወንጌል ምዕራፍ 14። የማርቆስ ወንጌል ምዕራፍ 10 ላይ የአይነ ስውሩ ታሪክ ነው። የጤሜዎስ ልጅ በርጤሜዎስ በመንገድ ዳር እየለመነ የነበረው ማለት ነው። እየለመነ ሲሄድ ኮቴ የሕዝብ ድምፅ ሰማ እና የአዲስ ኪዳን መተርጉማን ሐውክ አካባቢ ላይ ሲፈጠርበት የእሱ አይኑ ጆሮ ስለሆነ ማለት ነው እና እጁ ዳሶና ሰምቶ ስለሆነ የሚያረጋግጠው ከመንገደኛው መካከል አንዱን ያዘውና ምንድን ነው የምሰማው ግርግር፣ የምሰማው ውካታ፣ ኢየሩሳሌም ደህና አይደለችም አለ። ለመሮጥ ለመሸሽ የሚያየው ነገር ስለሌለ ደንግጦ፣ አረ ደህና ነች ኢየሩሳሌም፣ ታዲያ ምንድን ነው የውካታ? ክርስቶስ በዚህ በኩል እያለፈ ነው አለ። ቁጭ ብሎ ይለምን ነበር እሱ እላቂ ልብስ እና ቁራሽ እና ደቃቃ ሳንቲም ከሚጥልለት ሰው ተስፋ አድርጎ እየለመነ ነበር። ልክ ክርስቶስ እያለፈ ነው ሲሉት የዳዊት ልጅ ሆይ ማረኝ አለ። ቀየረው ልመናው። በጣም በሚገርመው መልኩ ማለት ምህረት ለመነ። እንጀራ ነበር ሲለምን የነበር። እኔ አንዳንድ ጊዜ ነዳያኑ ቁጭ ብለው መስማት አለባቸው እንዴ። ምዕመናን ወደ ቤተክርስቲያን ሲገቡ ከምዕመናን ተስፋ ጠብቀው ይለምናሉ። ጥሩ ነው። ግን ቅዳሴ እየተቀደሰ ለምንድን ነው የሚሽከረከሩት? አይገርማችሁ? እነሱ ምህረት መለመን የለባቸው? እግዚኦታ እየተባለ ለምንድን ነው የሚለምኑት? እነሱም አብረው መጸለይ አለባቸው። ገንዘብም ይለምኑ፣ ምህረትን መለመን አለባቸው። አሁን ምህረቱ የጋራ ነው፣ ሁሉም የሚያስፈልገው ድሃና ሀብታም የሚል የለም። ስለዚህ ይሄ ሰው ቀየረና የዳዊት ልጅ ሆይ ማረኝ አለ። ክርስቶስን ይከተሉ የነበሩ ሰዎች ዝም በል አታስቸግረው ብለው ይጠፈጥፉት ጀመር ይላል። ዝም በል ምናምን ብለው መቱት ይላል። ዝም እንዲል ገሰጹት። ከፈተናው በፊት እንደ መጸለይ የዳዊት ልጅ ሆይ ማረኝ አለ። በፈተና ጊዜ ደግሞ አብዝቶ እንደ መጸለይ ጠፈጠፉት። ዝም በል አሉት። የእሱ ፈተና እሱ ነው። ዝም በል አሉት። አይነ ስውር ነው፣ አያያቸውም። ዱላው ከየት እንደሚመጣ አያውቅም፣ መሸሽም አይችልም። ዝም ማለት ሲገባው ግን ምን ይላል ወንጌሉ? የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ ይላል። የሚፈልገው ቃል ይሄ ምን አድርጎ ጮኸ ይላል? አብዝቶ ሲመታ አብዝቶ ጮኸ። በጣም ይደንቅ እኮ ክርስቲያን እንደዚህ አትሂድ ሲባል አብዝቶ ነው የሚሄደው። አትሳለም ሲባል አብዝቶ ነው የሚሳለም። አትቁረብ ሲባል አብዝቶ ነው የሚቆርበው። ውስጤ ዛሬ ደስ አላለኝም፣ ጸሎት መጸለይ አልችልም ሲል ዝም ማለት የለበትም። 30 ደቂቃ ከነበር የሚጸልየው አንድ ሰዓት ማድረግ አለበት ጸሎቱ። ሲፈተን ከፍ ነው ማድረግ ያለበት ጸሎቱ። አብዝቶ ጮኸ ይላል እና ክርስቶስ ቆመ። አይገርማችሁ? እየሄደ ነበር፣ ቆመ። ከዛስ ምን አለ? ጥሩት። አብዝቶ ሲጮህ አቆመው ክርስቶስ። መጀመሪያ አልፎት ሄደ። ይሰማዋል፣ ያውቀዋል። ፈተናውን መቋቋም አለበት። አልጋ ባልጋ አይደለም ክርስትና። ዝም ብሎ ስለመሸ ስለነጋ አይደለም። ፊት ለፊት ይመጣል ፈተና። Check መደረግ ነበረበት። ትቶት ሄደ። ትቶት ሄዶ ዝም ቢል ያመልጠው ነበር። አብዝቶ ሲጮህ ግን ጥሩት አለ ክርስቶስ። እነዛው ይጠፈጥፉት የነበሩት ይጠራሃል አሉት ይላል። እግዚአብሔር ከኛ ጋር ከሆነ ጠላት ራሱ ይታዘዛል። ተነሳ ይጠራሃል አሉት። ድሪቶውን ጥሎ ወደ ክርስቶስ ሮጠ። ምንድን ነው የምትፈልገው አለው። ምን ላደርግልህ ትወዳለህ? የነጻነት አምላክ እኮ ነው ክርስቶስ። ዝም ብሎ የሆነ ነገር አላደረገለትም። ምንድን ነው እንደዚህ ያስጮኸ? ምን እንዳደርግልህ ትፈልጋለህ? አንደኛ እነዚህ የጠፈጠፉኝ ሰዎች ልክ አስገባልኝ፣ እኛ ብንሆን ማለት ነው አይደል? እነዚህ ዕውር የማያከብሩ ደግሞ እነዚህ አንተ ተከታዮች ናቸው። አሁን እንደምንከሳቸው ካህናት ማለት ነው አይደል? እነዚህን አደብ አስይዝ፣ ቤትህን ጥረግ። ይሄ ጉዳዩ አይደለም። ምን እንዳደርግልህ ትፈልጋለህ አለው። ጌታዬ አይ ዘንድ ብቻ ነው አለ። አይነ ስውር ስለሆንኩ ነው የተጠፈጠፍኩት። መጥቼ ሹልክ ብዬ እንደዛች ሴት ጨርቅህን እነካው ነበር። ማየት ስላልቻልኩ ነው መንገድ ዳር ቁጭ ብዬ የምለምነው። አይኔን ብቻ እንዳይ ፍቀድልኛል።
ፈቅጃለሁ እያለው ዓይኑ ወዲያው ጧ ብሎ በራለት ይላል። እግዚአብሔር ክብር ምስጋና ይግባው። አብዝቶ ስለ ጮኸ ማለት ነው። ሁለተኛው የማቴዎስ ወንጌል ምዕራፍ 14 ላይ ቅዱስ ጴጥሮስ ታሪክ፣ በባህር ላይ ክርስቶስ እየተራመደ ሲመጣ በታንኳ ላይ ሆነው ሐዋርያት ምትሃት መስሏቸው ሲደነግጡ አይዟችሁ እኔ ነኝ አትፍሩ አለ። ጌታ ሆይ አንተ ከሆንክማ እንዳንተ እንድመጣ ፍቀድልኝ አለው ቅዱስ ጴጥሮስ። እፈቅዳለሁ ወድጃለሁና አለ። ባህሩ ላይ ጡብ አለ፣ ዘለለ። ባህሩ ላይ መራመድ ጀመረ። ከዛ ባህሩ ማዕበል ንፋስ ስለማይጠፋው ሞገድ ንፋሱን አይቶ ማዕበሉን አይቶ ፈራ ይላል። ያኔ መስጠም ጀመረ። እየሰጠመ እያለ ጌታ ሆይ አድነኝ ብሎ ጮኸ። ይሄ በፈተና ጊዜ ሳሉ ለመጸለይ ምሳሌ የሆነ ምንድነው ስንል እየሰመጠ እያለ ይበለኝ በገዛ እጄ ነው ምን አቀበጠኝ አላለ። አርፌ እንደ ጓደኞቼ በታንኳ መሄድ ስችል እኔ ማን ስለሆንኩ ነው እንዳንተ እንድመጣ ፍቀድልኝ ያልኩት እያለ እያማረረ አልሰጠመም። አንዳንድ ሰዎች ሲታመሙ እንደዚህ ነው አይደል? አይለምኑትም እግዚአብሔር ይበለኝ በገዛ እጄ ያማርራሉ። በእውነት እግዚአብሔር የለም ሁሉ እስከ ማለት ማለት ነው። ግብ ግብ ይገጥማሉ። እኔንማ ትቶኛል፣ ረስቶኛል፣ አልለምነውም፣ ከዚህ በኋላ አልለማመጠውም የሚሉ ሰዎች አሉ። መከራው ሲደቁሳቸው እያማረሩ መከራው የሚጸናባቸው ሰዎች አሉ። መከራው ባህር ተከፍላ እያሰመጠችው ጌታ ሆይ አድነኝ ብሎ ጮኸ፣ አብዝቶ ጮኸ ይላል። አጠገቡ ነበር ክርስቶስ። አፈፍ አድርጎ እጁን ያዘውና ስለምን ተጠራጠርከ? የቆመው ቅዱስ ጴጥሮስ እምነቱ ላይ ነበር፣ ባህሩ ላይ አልነበረም። ባህሩማ ያው ነው፣ ውሃው ያው ነው። እምነቱ ላይ ነበር የቆመው። መጠራጠር ሲጀምር ግን እምነቱ ከዳው ማለት ነው። አብዝቶ ጮኸ፣ ክርስቶስ አወጣው። የፈተና ጊዜ አብዝቶ መጮህ ያስፈልጋል። ከፈተና በፊት ነጠላቸውን የጸሎት መጽሐፋቸውን ይዘው ይሮጡና አንዳንዶቹ ትንሽ መከራ ሾጥ ሲያደርጋቸው ነጠላቸውን ይወረውራሉ፣ የጸሎት መጽሐፋቸውን ያጥፋሉ። የባሰ ቀልደኛ ገበሬ መቼ ይሞታል ነው የሚባለው። እንዴት በሰኔ ይሞታል ቀልደኛ? ሰኔና ገበሬ እኮ በጣም በፈተና ጊዜ እንዴት እንደክማለን። ቀጥቅጦ ማባረር ነው እንጂ ፈታኙ እንዳንጸልይ የሚያደርገንን እንዳናስቀድስ የሚያደርገንን የሚያደክመንን እንደምንም መጋፈጥ ነው እንጂ እንቅልፍ ሲያበዛብን ድካም ሲያበዛብን እንደምንም ብለን እየተንገዳገድን ጥቂት ነች እኮ ደግሞ አፍንጫው ስር ነች እሉ ትቶን ነው የሚሄደው። ወጠር አድርገን ስንይዝ ትቶን ነው የሚሄደው። የቅዱሳኑ ጥበቃ አለ፣ የእግዚአብሔር ቸርነትም አለ። ሶስተኛውና የመጨረሻው ከፈተና በኋላ ብዙ ሰዎች አይጸልዩም። ከፈተና በኋላ የሚጸለየው ለምስጋና ነው። ፈተናውን ካሳለፈልን በኋላ አስባችሁታል? እንደ ኢትዮጵያ እንኳን ዝናብ ቀረ ተብሎ ስንት ጊዜ እግዚኦታ ተደርጓል አይደል? ዝናቡ መጣ። ከዝናቡ በኋላ ግን ለምስጋና ተሰብስበን ጸልየን እናውቃለን? ዝናቡን እኮ አዝንቦልናል፣ እስኪ ለምስጋና ደግሞ እንሰብሰብ ብለን እናውቃለን? የለም። የሆነ ችግር ሲመጣ እግዚኦታ ምህላ ይባላል። ችግሩ ደግሞ ጋብ ሲል ጥፍት እንላለን። በሕይወታችንም እንደዚህ ነው። እግዚአብሔር እንዲያደርግልን የምንፈልገው አለ። መተን ቤተክርስቲያን ደጅ እንጠናለን። ካደረገልን በኋላ ደግሞ እዛ ጓደኞቻችን ጋር ሄደን በመብል በመጠጥ እንኳን ደስ አለ ብንባባል ማለት ተመልሰን ወደ እግዚአብሔር መተን አናመሰግን። ተስላችሁ ደርሶላችሁ አንዳንዶቹ ጽፎ ይሰጣሉ፣ ልበሉልኝ ይላሉ። ችግር የለውም። አሁን ለምሳሌ ተክለ ሃይማኖት መጣችሁ፣ ሴቶች ከሆናችሁ በሴቶች በር፣ ወንዶቹ በወንዶች በር አልቅሳችሁ ነገራችኋቸው ለተክለ ሃይማኖት አባቴ አደራውትን ብለን ማለት ነው። ያ ነገር ከዓመት ወይ ከወር ወይ ከሳምንት በኋላ ተፈጸመላችሁ። የተፈጸመላችሁ ሰዎች ያለቀሳችሁበት ቦታ ላይ መጣችሁ እዚህ ቦታ ላይ አልቅሼ ነግሬዎት ነበር፣ አልቅሼ የነገርኩዎትን ነገር ስላሳኩልኝ አመሰግኖታለሁ ብላችሁ ምስጋና አቅርባችኋል። እዛች ቦታ ላይ የቱ ጋር ነበር የጸለይኩት ሁሉ ብላችሁ ልትረሱ ትችላላችሁ። መቼ ነበር የነገርኳቸው ሁሉ ትላለች። በጣም የሚገርመው እሱ ነው። መመለስ ያስፈልጋል ለምስጋና ከፈተናው በኋላ። ለዚህ ጥሩ ምሳሌ የሚሆናል የሉቃስ ወንጌል ምዕራፍ 17 ቁጥር 12 ጀምሮ ያለው ታሪክ ነው። ወደ አንዲት መንደርም ሲገባ በሩቁ የቆሙ 10 ለምጻሞች አገኙት ይላል ክርስቶስ። ከመንደሩ በአፋ የቆሙ 10 ለምጻሞች አገኙት። ለምጽ በቀድሞ ጊዜ ከህብረተሰቡ ያስገልል ስለነበር፣ ከመንደር በአፋ እንዲሆኑ ያስገድዳቸው ስለነበር ከመንደር ውጭ ያገኙት። እነሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉት ይላል። ሰውነታቸው ሁሉ በለምጽ የተመታ ነው። ምን በለን አሉ? ማረን አሉት። አይቶም ሄዶ ሂዱ ራሳችሁን ለካህን አሳዩ አላቸው። እነሆ ሲሄዱ ነጹ ይላል። ሁሉም ስንት ናቸው አልኳቸው? 10። 10ሩም ነጹ። አንዱ እንደ ነጻ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ ይላል። ምን አይነት እድለኛ ሰው! ሙሉ ለሙሉ መንጻቱ ሲያረጋግጥ ዞሮ እየሮጠ እግዚአብሔርን እያመሰገነ ተመለሰ። ኢየሱስን መልሶ እንዲህ አለው ይላል፣ የነጹት 10 አልነበሩምን አለው። ዘጠኙስ ወዴት አሉ አለ ይላል ክርስቶስ። ዛሬም ቤተክርስቲያን የምትጠይቀው ይህንን 10ሩ ተቀብለው ዘጠኙ የሉ፣ አንዱ ብቻ ነው ያለው። አንድ እጅ ነው መጥቶ የሚያመሰግን። ሰው ሲያመሰግን ራሱን ይከፈዋል። አሁን በዚህ ጊዜ እልል የሚባልበት ነው ይላል። እሱ ስላልጠገበ ማለት ነው። እሱ የሆነ ነገር ስላጣ ማለት ነው። እግዚአብሔር ለሚቀርብለት ምስጋና እንኳን የሚከፋቸው ሰዎች አሉ። ለምስጋና ተፈጥረው ምስጋና የሚነፍጉ ሰዎች አሉ። ለምስጋና የማይመለሱ ሁለት ዓይን ሰጥቶን፣ ሁለት ጆሮ ሰጥቶን፣ አእምሮ ሰጥቶን የምንጠቀምበት ኮምፒውተር ዝም ብላችሁ ከገበያ ገዝታችሁት አማርኛ ጻፍልኝ ብትሉት አይጽፍላችሁም። አማርኛ እንዲጽፍ የአማርኛ ሶፍትዌር ይባላል። እሱ ይጫንበታል። ከዛ አማርኛ ይጽፋል። የሆነ ደግሞ ቪዲዮ ወይ ፎቶ edit አድርግልኝ አስተካክልልኝ ብትሉት አያደርግላችሁም። ይሄን የሚሰራ ሌላ ሶፍትዌር አለ። እሱ ስጭኑለት ይሰራል። የሰው አእምሮ እንደዚህ ቢሆንስ? እንደዚህ ቢሆን ለመብላት አንድ ሶፍትዌር ሲጫንልን፣ ለማኘክ ለመዋጥ አንድ ሶፍትዌር፣ ሰው ለመጨበጥ አንድ ሶፍትዌር፣ ቤተክርስቲያን መጥቶ ለመሳለም አንድ ሶፍትዌር አይሞላም። ይሄ delete ካልተደረገ ደግሞ አይሰራም። ገና ስንወለድ አዋቂ አድርጎ ነው የፈጠረን እግዚአብሔር። ከሁሉም ነገር ጋር የምንግባባ ከሰው በላይ እውቀት ያለው ማንም የለም። ሁሉም ሕፃኑ እንኳን ገና እንደተወለደ አዋላጆቹን ለእናቲቱ ነው የሚሰጧት። እናቲቱ ትታቀፈዋለች፣ ጡቷን ታቀርብለታለች። ድፍን ነው ጡቷ። ያ የተወለደው ሕፃን ልጅ ወደ ጡቷ ጫፍ እንዲያቀርቡት ብቻ ነው የሚፈልገው፣ ጉልበት ስለሌለው። ወደ አፉ የጡቷን ጫፍ ያስጠጉለታል፣ ይስበዋል፣ ጡቷን ያፈነደዋል። ማን አስተማረው ይሄንን? ማን ያሰለጠነው? ጡት የሚባል ነገር አለ። ሳብ ሳብ ስታደርገው እንደዚህ ትሆናለህ። እንዲህ ሆኖ እንዲያድግ ማን ነገረው? እግዚአብሔር ካልሆነ በስተቀር አእምሯችን እንደዚህ ነው። ሶፍትዌር አልተጫነለትም። በአፋ አድርጎ ከምንም ጥገኝነት ነፃ አድርጎ ነው የፈጠረን አምላካችን። በዚህ ብቻ እናመሰግነው። ቁርስ ስላልበላን፣ ራት ስላልበላን፣ ነገ ጠዋት ለሚሆነው ነገር በዚህ ይከፋናል። እግር እያለን ጫማ ስለሌለን ይከፋናል። ጤነኛ ሆነን የአልጋ ቁራኛ ሳንሆን ስራ ስለሌለን ብቻ ይከፋናል። ነገ ጠዋት የምናገኘው ወጥቶ መግባት ቀላል አድርገን ነው የበላነው ከሰውነታችን ጋር እንዴት እንደሚዋሃድ ሳናውቅ ይሄን ሁሉ እየሰራ እንዴት ነው የሚከፋ? እንዴት ነው ማናመሰግነው እግዚአብሔር? እንዴት ለምስጋና መመለስ ያቅተናል? ከፈተና በኋላ ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። በአጠቃላይ በጸሎት ጊዜ ለጸሎት ስንቀርብ ስንቆም ሁለት ነገሮችን እንዳንረሳ እንደ ማሳሰቢያ ተናግሬ አጠቃልላለሁ። አንደኛ የማርቆስ ወንጌል ምዕራፍ 11 ቁጥር 24 ላይ ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችኋል። ሁሌ ለጸሎት ስትቆሙ የጸለያችሁትን እግዚአብሔር እንደሚሰጣችሁ እመኑ፣ እንደሰጣችሁ አድርጋችሁ አመስግኑ። የታል የተሰጠኝ ትሉ ይሆናል። ያልሰጣችሁ ነፍጓችሁ አይደለም፣ ስለማይጠቅማችሁ ሊሆን ይችላል። እየጠበቃችሁ ሊሆን ይችላል። ደግ እናት ልጇ እሳት ልጨብጥ ሲል ተቃጠልና ረፍ አትለው፣ ትከለክለዋለች። መከልከሏ ራሱ ስጦታ ነው። እግዚአብሔር ያልሰጠን ለምን እንደሆነ አታውቁም። ጊዜው ሲደርስ ይሰጠናል። ችግር የለበትም። በጭራሽ የማይሰጠን በዚህ ምድር ላይ ምንም ነገር የለም የጠየቅነው። ሁለተኛ ማሰብ ያለብን ሁለተኛው መዝሙር 66 ቁጥር 20 ላይ ልበ አምላክ ቅዱስ ዳዊት የተናገረው ነው። ጸሎቴን ያልከለከልከኝ ምሕረትንም ከኔ ያላራቀ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። ጸሎቴን ያልከለከለ ምሕረቱን ከኔ ያላራቀ እግዚአብሔር ይክበር ይመስገን። ሁልጊዜ አመስጋኞች መሆን አለብን። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። እነዚህን ጥያቄዎቹ በጣም ቀላል ጥያቄዎች ስለሆኑ አንብቤያቸው ለ2 ደቂቃ ብቻ የሆነ ነገር ተናግሬ ላጠቃ። ኃይለ ገብርኤል እባላለሁ። በጸሎት ጊዜ የሚረብሸኝ ጥያቄ እንደሚከተለው አቀርባለሁ ይላል። በጸሎት ጊዜ ብቻ በአእምሮዬ የዓለም ሁኔታ ይቀረጻል ወይም ይቀረጽብኛል። የኑሮ ሁኔታ፣ የዋልኩበት ጊዜ፣ የስራ በአጠቃላይ የዓለሙ ቅራቅንቦ በሙሉ ልክ ጸሎት ላይ ስሆን ብቻ አእምሮዬን ያስጨንቀዋል። ይህንን እያሰብኩ መጸለይ ወይም ይህንን እያሰብኩ መጸለይ ጸሎት ይባላልን? ምን ላድርግ? አእምሮዬ እንዳይከፋፈል ምን ላድርግ? ይህንን ብናውቀው ኖሮ ምን አስደበቀን? በእውነት ሰዎች ነን። ቅድም ተናግሬያለሁ፣ ስጋ ለባሾች ነን። ስለዚህ ምንም ከፈተና መጽዳት አንችልም። ቅዱስ ዮሐንስ ነው በተአምራት ይሄ የራቀልን እና እመቤታችን። ይሄማ የብቃት ጥያቄ ነው። አእምሮ ውስጥ ብዙ ሐሳብ ሊመጣ ይችላል። እኛ ግን ጸሎቱን ማቋረጥ የለብን። በአይነ ስውር ላይ እንዳለ በትር ነው ይላሉ ሊቃውንት። አይነ ስውር የሚይዘው በትር አለ አይደለ? ሲሄዱ አይነ ስውሮች አይታቸዋል። ቋ ቋ ቋ ቋ እያደረጉ መንገዱ ይሄዳሉ። ይሄን የሚያደርጉት ለእኛ ምልክት ነው፣ እንዳንገጫቸው ነው። ግን አሁን መንገድ ላይ ያሉት የተለያዩ አራዊት በሰው ላይ ጉዳት ሊያደርሱ የሚችሉ እባቡ፣ አይጡ፣ ጉርቱ፣ አሁን የገጠር መንገድ ሲሆን አስቡ። ድምፁን ሲሰሙ ስለ ሰውየው አያውቁም። እነሱ ድምፁን በመስማታቸው መንገድ ይለቃሉ። እና ዲያብሎስ ስለ አንተ አይመለከተውም፣ ስለምትናገረው ቃለ እግዚአብሔር ግን አጠገብ አይደርስም። አንተ ኃጢአተኛ መሆን አእምሮ ባካናም ይሁን ግን ዝም ብለህ ጸልይ። አንተ የሚገባህን ነገር ከአንተ የሚጠበቀውን ነገር ማድረግ ነው። ሁኔታዎችን ማስተካከል፣ ባለፈው እንደተነጋገርነው ለጸሎት ዝግጁ ሆኖ መጸለይ ነው። ሁለተኛው ጸሎት በሚደረግበት ጸሎት መደረግ ያለበት ጸጥ ያለ ቦታና በመቆም ነው። ነገር ግን እነዚህን በማይፈቅዱ ሁኔታዎች ላይ ሆኜ ልጸልይ፣ ለምሳሌ ቤት ውስጥ ለብቻ የጸሎት ቦታና ቆሞ የመጸለይ እድል ባይኖር የቤት ውስጥ ሁካታ ቢገጥም ጸሎት ማድረጌ ትክክል አይሆንም ወይ? የቤቱን ሁካታ መቆጣጠር ካልቻልን ወይ የዚያ ቤት ጥገኛ ነን ወይ እስር ቤት ውስጥ ያለ ነው ማለት ነው። የቤታችንን ሁካታ መቆጣጠር መቻል አለብን በተቻለ መጠን ማለት ነው። ሰዎቹ ደግሞ እኛን ማክበር አለባቸው። ባለቤቴ፣ ልጆቼ እኔ ለጸሎት ስቆም ጸሎት ላይ ነው ብለው እኔን ማክበር አለባቸው። ወላጆቼም ልክ እንደዚሁ። ካለበለዛ ግን ከባድ ነው የሚሆነው ማለት ነው። እሱም ማስተካከል ያስፈልጋል። ይህን ማስተካከል ስራቸውን ይስሩ፣ ግን ሬዲዮ የሚሰሙ ከሆነ ቴሌቪዥን የሚሰሙ ከሆነ ጮክ አድርገው ከፍተው እያወሩ ከሆነ መረበሽ አለ። ትክክል፣ እሱ ከባድ ነው። ካለዛ የጸሎት ቦታን ወይም ስፍራን መቀየር ነው። በዚህ ውካታ ውስጥ ጸሎት ማድረግ ስለሚረብሽ ማለት ነው። ይህንን ለማስተካከል መሞከር ነው። ሶስተኛውና የመጨረሻው የሌሊት ጸሎት እንድናደርግ የቤተክርስቲያን ስርዓት ያዛል። እኔ ግን ድካም ላይ ስሆን በድካም ይህንን ማድረግ አልችልም። አንዳንድ ጊዜ ግን ስነቃ ጸሎት እጸልያለሁ። ስለዚህ እግረ መንገድ ስለሆነ የነቃሁት ለጸሎት ስላልሆነ ይሄን ጸሎት እግዚአብሔር ይቀበለዋል ወይ? እግዚአብሔርን እንደ ሰው አድርገውት ማለት ነው። እንደ ሰው አድርገውት። ሰው ክፉ ነው። ባለፈው ነግሬያችሁ ከሆነ አላውቅም። አንድ እናንተ አሁን አያደርግባችሁና ታስራችሁ እስር ቤት ውስጥ እና አንድ የሀገሩ ትልቅ ባለሀብት አስጠራችሁ፣ ስማችሁን እስር ቤት ሆናችሁ እገሌ እገሌ ተብላችሁ ተጠራችሁ። ስትወጡ ያን ሰውዬ ወይ ባለስልጣን ወይ ሀብታም ሰውዬ አያችሁት። እናንተን ሊጠይቅ እየመጣ እስከማይመስላችሁ ድረስ በጣም ተገርማችሁ፣ ከዛ ይዞት የመጣውን ነገር ሰጣችሁ። ፍራፍሬ፣ የተለያዩ ምግብ፣ ልብስ ሰጣችሁ። ተቀበላችሁ። በጣም ገርሟችኋል። እገሌ እኔን ሊጠይቀኝ እንዴት ይመጣል እያላችሁ እየገባችሁ ነው የምላችሁ አይደል? እንዴት መጣ፣ እንዴት ሊጠይቀኝ መጣ ብላችሁ ከዛ ሲፈርድባችሁ ዝም ብላችሁ ተቀብላችሁ አመስግናችሁ መግባት ሲገባችሁ ጥያቄ ትጠይቃላችሁ።
ግን እንዴት ሊጠይቁኝ ቻሉ እኔን ብላችሁ ማለት ምን አገባችሁ? ምን አጥብቆ ጠያቂ የእናቱን ምን ይረዳል እንደሚባለው እና ሰውየው ደግሞ ምን ይላሉ? ምን እባክህ እዚህ አንድ ወዳጅ የነበረ ታስሮ እሱን ልጠይቅ ስመጣ እገሌም እኮ አለ ሲሉኝ እግረ መንገዴን ላይ ብዬ ነው ቢላችሁ ምንድን ነው የምትሉት? ብላችሁ እቃውን እኮ ተቀብላችሁታል። በጣም ክፉዎች እኮ ነን። ጠይቆናል፣ እቃ ሰጥቶናል፣ መጠየቂያ ያን ሁሉ አድርጎ ግን እግረ መንገዱን ነው ያየኝ ነው የምንለው አይደል? እግዚአብሔር ግን እንደዚያ ነው። እግዚአብሔር ግን ወደ ገበያ ስንሄድ እግረ መንገዳችንን ተክለ ሃይማኖት መተን ብንሳለም ሂድ አንተ እግረ መንገድህን ነው አልቀበልህም አይልም። አይ ለቀብር ሄደን እግረ መንገዳችንን ብንሳለም አላቀም አይ። እናንተ አሁን እግረ መንገዳችሁን የገባችሁ ብዙ አላችሁ። ስራዬ ብለህ ስላልመጣ አልቀበልህም ይላል እግዚአብሔር። ይሄም በእኛ ጫማ ማለት ሌሊት ላይ ድንገት ስትነቃ ጸሎት ብትጸልይ ድንገት ስለነቃህ ነው እንጂ የጸለይከው ለጸሎት ተነስተህ አይደለም፣ አልቀበልም አይልም እግዚአብሔር። በነቃንበት ሰዓት መጸለይ እንችላለን። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይሁን።
ሄላ መረጃ።